ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓቱ ጌታቸው ረዳ ከኡሁሩ ኬንያታ ውጪ ወደ ውጪ ብሎ ከተፍ ብሏል። ምን ተገኘ ሲባል ከጀርባው የአስመራው ወዲ አፎም አሊያም ኢሳያስ አፈወርቂ ለመምታት የተቀመመች አንድ ሴራ አራት ኪሎ ላይም አቃጭላለች። አስመራ ከአራት ኪሎ ሳይናበቡ አልቀሩም። ህወሓት ምን ተናገረ ሳይሆን ምን እያደረገን የሚለውን ተመልከት የሚሉት የአስመራው ወዲ አፎም አሊያም ኢሳያስ አፈወርቂ ህወሓት ለደገሰው ሴራ ዋነኛ መሳሪያውን ደግሞ የአስመራው ሰው እፍ ብለውበት በቀይ ባህር ፍቅር ጠብ ማድረጋቸው በህወሓት ቤትም ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ ማስባሉ አልቀረም። ጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ አፈወርቂን ወደ ከረረ ጥላቻ ለመክተት ከዋሽንግተን፣ ብራሰልስ፣ ናይሮቢ፣ መቀሌ የተዘረጋው ኔትወርክም የአስመራው ሰው ከዋናው መስመር ባልቦላውን ደርግመውት አራት ኪሎም አበጀ ምላሹን በተግባር አሳይቶን የተናበቡትም። በሌላ መረጃ ሴራዋ ምንድናት? ከአስመራ አራት ኪሎ ባልቦላው ተነቅንቆ ህወሓትንም ቁም ስቅል ያስበላውንም መረጃ ሸክፈነዋል። በሌላ መረጃ ህወሓት አፋር አብዓላን በከባድ መሳሪያ የፈሪዱላውን ሲያወርድበት በነበረበት በዚያ ወቅት ላይ ተይዞ የነበሩ 9,000 የሚጠጉ የትግራይ ተወላጆች ወደ ፈለጋችሁበት ሂዱ ተብለው መለቀቃቸውን የተሰማው ህወሓት ለቀጣይ ወረራው በእነ ጀነራል ታደሰ ወረደ በኩል ከበሮ እየደለቀ ሳለ እንደምን 9,000 ሰው ተለቀቀ ለምን ስንል መልሱን የያዘው መረጃ ወዲህ ነው ነገሩ ይለናል። እኛም እሱን ተከትለነዋል። በአጣዬም አዲስ ነገር አለ። ባሳለፍነው ሳምንት በከባድ ተኩስ የተናጠችው አጣዬ ላይ አዲስ ነገር ነው የተሰማው። ሰዎች ሲጨፈጨፉ ቆሞ አይተዋል የተባለው ከፍተኛ ባለስልጣናት ላይ ከባድ እርምጃ ተወስዶባቸዋል። አራት ባለስልጣናትም እርምጃ እንደተወሰደባቸው ነው የተገለጸው። ከስራቸውም ተሰናብተዋል ነው የተባለው። በሌላ በኩል በአሜሪካ ሰማይ ስር የፈሰሰው የኢትዮጵያን ጀግኖች አትሌቶች እንባ መላው ኢትዮጵያንን ሆድ እያስባሰ ነው። ጀግኖቹን በርቱልን ስንል ለኢትዮጵያውያን ደግሞ እስከ መች መለያየት ብለነዋል። ወዲያ መንደር የበረዶ ድብ ቭላድሚር ፑቲን ኢራን ቴሄራን ላይ ቆመው አሜሪካ መሩ የምዕራቡ ኃይል አሉ። አሜሪካ መሩ የምዕራቡ ኃይል ሊጥለን አይችልም። በማዕቀብ ዱላ ሩሲያን ደብድቦ ደብድቦ መጣል አይደለም ሰዓቷን እንኳን ወደኋላ መዘወር አይቻላችሁም ሲሉ ጸረ ምዕራባውያን ኃይሉ የማይምር ጥርሱን ሲያሳዩ አዛውንቱ ጆ ባይደን hypersonic ለመታጠቅ እግራቸው አልቆ በሆዳቸው መሄድ ቢቀራቸውም ፔንታጎን ግን አልተሳክቶም ሲላቸው በእንቅርት ላይ ጆሮ ደግፍ ብለውታል አዛውንቱ ጆ ባይደን። ለመረጃው ፍሰት እንዲያመቸን ከሀገር ቤቶቹ አዱ ብለን በሀያላኑ መንደር ያለውን አዲስ ውጥረት የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የህወሓቱ ጌታቸው ረዳ ለድርድሩ ከኬንያ ውጭ ወደ ውጭ ሲል አፍሪካ ህብረትን በካልቾ የጠለዘበትን ቆይታ አድርጓል። ብዙዎችም ይህንን እየተነጋገሩበት ነው። ጌታቸው ረዳ ግን አንድ ያስፈራው ነገር አለ። እርሱም ማን ነው ሲባል የአስመራው ወዲ አፎም ሆኗል። የአስመራው ወዲ አፎም ግን ሁለት ሴራዎችን በጥሰውባቸዋል። አብይ አህመድ አንዱን ደግሞ ያገዟቸው መሆኑን ነው መረጃዎች የወጡትም። ጌታቸው ረዳ ለድርድር የሚሆን ልዑኩን ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲል መናገሩን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቦታል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያለው ጌታቸው ረዳ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዝደንት ኡሁሩ ኬንያታን ማካተት አለበት ሲል ነው ወልቃይት ላይ የሰፈረው ኃይልም በፍጥነት ለቆ ይውጣ፣ ለድርድር የማይቀርብ ነው ሲል የተደመጠው። አሁን ዋናዋ ጥያቄ ህወሓት ለምን ኬንያን መረጠ የሚለው ሲሆን ከዚህ ጀርባ ደግሞ የኤርትራው ፕሬዝደንት ኢሳያስ አፈወርቂ፣ የሶማሊያ አዲሱ መሪ ሐሰን ሼክ መሐመድና ጠቅላይ ሚኒስትር አብይ አህመድ ያሉበት አንድ ከባድ የህወሓትና የምዕራቢያን ሴራ ግስጥ ብሎ እናገኘዋለን። እንደሚታወሰው በሶማሊያ የተደረገውን ፕሬዝዳንታዊ ምርጫ ሐሰን ሼክ መሐመድ ማሸነፉ ሲታወቅ ለህወሓት ታላቅ የምስራች ሆኖ መቀሌ ላይ የህወሓት ሰዎችም እንደንቦሳ ተቦርቆበት ነበርም። ህወሓት የተደሰተውን ያክል ኬንያም ሆነች ጋላቢዋ አሜሪካ ደስታቸው ወደር አልነበረውምና በአንጻሩ ግን የአስመራው ኢሳያስ አፈወርቂና የአራት ኪሎ አብይ አህመድ የሰውየው ወደ ስልጣን መምጣት ሲሰማ ለማይቀረው ትንቅንቅ ተዘጋጅ ያስባለ ነገር ነው የታየባቸው። ታዲያ በዚህ መሃል ላይ ሴረኛው ህወሓትና ላኪው የምዕራቡ ኃይል አስመራን ከአዲስ አበባ ለማባላት የሶማሊያውን ሰው በአንድ ድንጋይ ሁለት ወፍ ለማውረድ ታልሞ ጠቅላይ ሚኒስትር አብይ አህመድን ከሐሰን ጋር በማወዳጀት የአስመራውን ወዲ አፎም አሊያም ኢሳያስ አፈወርቂን በመምታት ኬንያንም የሚያስደስት ሴራ ተዶልቶላቸው ነበር። ህወሓት በሐሰን ሼክ መሐመድ መምጣት ዋነኛ ደስታው ደግሞ ሰውየው የመቀሌ ድንኳን ሰባሪ እስከመባል የደረሰው የባይደን ተሿሚ በመሆናቸው ህወሓት ለክረምቱ ውጊያ ሰርግና ምላሽ ብሎ ነበር እንደ አንበሳ መቀሌ ላይ የተፈነጠዘውም። ሆኖም የታሰበውና እየሆነ ያለው ለየቅል ሆኗል። በኬንያ ቤትም በሐሰን ማሸነፍም ጮቤ ተረግጧል። ለምን ስንል ደግሞ ከሞቃዲሾ ጋር የነበራትን የጫት ንግድ እንኳን ለ2 ዓመታት አቋርጣ የነበረችው ኬንያ ከሐሰን መምጣት በኋላ ዳግም ማስጀመሯ ነው አንደኛው። ኬንያታም የሶማሊያውን ፕሬዝደንት መመረጥን ተከትሎ በተደረገው የበዓለ ሲመት ፕሮግራም ላይ ከአብይ ጋር ያላቸውን ኩርፊያ በአደባባይ እስከ ማሳየት የሄዱበት ደግሞ ይታወሳል። እነጌታቸው ከኬንያታ ውጪ ማንን ሊያገኙ ይችላል ሆኗል ጥያቄው። ኬንያታ ከአብይ ጋር ሰላምታ ለመጨባበጥ የዛኔ ያሳዩትም ገፋ ገፋ ብዙዎችን ሲያነጋግር መቆየቱ ይታወሳል። አሁን ላይ እነጌታቸው ረዳ ኬንያታ የፍቅር ሰው ሲሉ ከእርሳቸው ውጪ ወደ ውጭ ያለላቸው ኬንያታም ሁለቱን ኃይሎች እንዲያሸማግሎ ከአሜሪካ በኩል የታመነ አሸማጋይ ተደርጎ በጦርነቱ ማግስት ላይ እንደሚታወሰው ጠቅላይ ሚኒስትር አብይ አህመድና ደብረ ጽዮን ገብረ ሚካኤልን በተደጋጋሚ ካነጋገረ ወዲህ ኬንያታ ስለ ሽምግልና ማንሳቱን ትተውት እርፍ ብለው ነበር። የሰሙትን እርሳቸውና ንፋስ ብቻ ሆኗል የሚያውቁትም። ኬንያታ ኢሳያስ ላይ ያላቸው ዋነኛ ኩርፊያ ኢጋድን የሚያዳክም ኃይልን ፕሬዝዳንት ኢሳያስ አፈወርቂ መስርተው ኬንያን እርቃን የማስቀረት አደገኛ የጦር ስብስብ መስርቷል በሚል ነው። ይህንን አጋጣሚም ተጠቅመው ኃይሉን ለማዳከም ታሳቢ ያደረገ ሲሆን ዋነኛው ዓላማ ግን አብይ አህመድ ኢሳያስ አፈወርቂን ወደ ጎን አድርገው ከአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እና ኬንያታ ጋር ወዳጅነት ከመፍጠር ውጪ አማራጭ የለውም ብለው ያመኑ የመሰሉት ምዕራቢያን ዲፕሎማቶችም ከወራት በኋላ ምንም አይነት አገራዊ ኃላፊነት የማይኖራቸውን ኬንያታን በኦባሳንጆ ለመተካት ህወሓትን ሲገፋፉት ከርመው እንደነበር ይታወሳል። ይኸው ጊዜው ደርሶ ኬንያታም ስራ ፈት ሊሆኑ ሲሉ እነጌታቸው ረዳም ካሉበት ብቅ ብቅ ብለው ኬንያታ ወዳጃችን ማለት ጀምረዋል። ነገር ግን የህወሓትና ምዕራቡ ኃይል ሴራ በአስመራው ሰው ወዲ አፎምና በአራት ኪሎ መንግስት እንክትክቱ መውጣቱ ነው የተመላከተው። በሁለት ነገሮችም ኢሳያስ አፈወርቂ ምን አደረጉ ስንል ኢሳያስ አፈወርቂ ከቀይ ባህር ሆነው ባልቦላውን ድርግም ያደረጉበት አንድ ነገር አለ። ኢሳያስ አፈወርቂ አዲሱን ተመራጭ ሐሰንን ወደ አስመራ ጋብዘው አረፋ በዓልን በአስመራ አክብር ባሉበት ጊዜ ላይ መቀሌን ክፉኛ ያጨሱ ስምምነቶች መፈራረማቸው ይታወሳል። ከነዚህ ውስጥ ደግሞ ወታደራዊ ስምምነት በሶማሊያና በኤርትራ መንግስት በኩል መደረጉ ህወሓት የማይገፋው ተራራ ሆኖበት ሳለ ከአራት ኪሎ ምን ተሰማ ስንል ከሰሞኑ ሐሰን ሼክ መሐመድ አዲስ አበባ ልምጣ ሲሎ በል በጠበልህ ብሎ መመለሱ ነው የታወቀው። አራት ኪሎ ሊመጡ የነበሩት ሐሰን ሼክ መሐመድ ለምን ተመለሱ የሚለውን እርሳቸውና የአራት ኪሎ ሰው ብቻ ናቸው የሚያውቁትም። ህወሓት አምርሮ የጠላቸው የቢያፍራ አራዳው ኦሉሴጉን ኦባሳንጆ ቢያንስ እንኳን በኬንያታ በመተካት የማይሆንለትን ድርድር የምትል ጊዜ መግዣ ለመግዛት መፈለጉን በአደባባይ ነው አሁን ህወሓትና እነጌታቸው ረዳ በፊት ለፊት የገለጹትም። ህወሓት ይህንን ባሳወቀበት ደብዳቤው ላይ ኦሉሴጉን ኦባሳንጆ አዛውንት ስለሆነ አክብረን ብንቀበለውም ለአብይ ያለውን ቅርበት ሳናስተውል ቀርተን አይደለም በማለትም በኦባሳንጆ አሸማጋይነት ታንዛኒያ አሩሻ ከተማ ውስጥ ይካሄዳል ተብሎ ሲነገር ከነበረው ድርድር ራሱን ማግለሉን የጠቆመው ህወሓት ከኬንያ ውጪ ወደ ውጪ ብሏል። ምን ተገኘ ሲባል ደግሞ ሌላ ዱለታው ነው እንግዲህ የወጣበትም። በሁለቱ ወገኖች መካከል ናይሮቢ ስለመገናኘት የተደረገው ስምምነትን እንቀበላለን ያለው ህወሓትም ምክንያቱም ፕሬዝደንቱ ኡሁሩ ኬንያታን እናምነዋለን የሚለው የመግለጫ ነጥብ አንድ ነገር መዞ የሚያወጣ ይመስላል። ይኸውም በኢሳያስ አፈወርቂ አነሳሽነት በቀድሞ የሶማሊያው ፕሬዝደንት ፋርማጆና በጠቅላይ ሚኒስትር አብይ አህመድ ይዞ የነበረውን የኩሽቲክ ጥምረት ተብሎ ይጠራ የነበረው የሶስቱ ስብስብ ኬንያ በአፍሪካ ቀንድ ውስጥ የበላይነት ለመያዝ ስትጠቀምበት የነበረውን ኢጋድ ማዳከም ነበረ ዋነኛ ስራው ተብሏል። ኢትዮጵያና ኬንያ መካከል ሶማሊያን ጨምሮ ኢጋድ ውስጥ የነበራት ተጽዕኖ ፈጣሪነትን መመለስ አንዱ ነው። ኢሳያስን በማግለል ደግሞ ኢትዮጵያን የቀንዱ የምዕራብ ተወካይ ተደርጋ የምትታሰበው ኬንያን ወደፊት ማምጣት ደግሞ ለህወሓት መጠናከር በሮችን መክፈት በሚል የተሰላው የሴራ ስሌት ግን እንደ ጉም መብነኑን የመቀሌ ህወሓት ካወቀ ዋል አደር ብሏል። አሁን ላይ ግን እነጌታቸው ረዳ ኡሁሩ ኬንያታን ለመጋለብ ክፉኛ መቋመጣቸውን ያሳዩትም። አሁንስ የመቀሌው ኃይል ምን ይሰማ ይሆን እያልን በዚሁ ወደ አፋሩ መረጃችን እንውሰዳችሁ። በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፑስ ተይዘው የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ወደሚፈልጉት አካባቢ እንዲመለሱ ለማድረግ ጥረት እየተደረገ መሆኑ ነው ዛሬ የተሰማው። መሰረቱን በትግራይ ላይ ያደረገው የራዕይ ፓርቲ ሊቀመንበሩ አቶ ለላይ ኃይለማርያም የህወሓት ቀንደኛው ሰው ወንድም ማለት ነው። የህወሓት ኃይሎች የአፋር ክልሏን አባላ ከተማን በከባድ መሳሪያ ሲደበድቡ ህዝቡ በአራቱም አቅጣጫ ተደናግጦ በመሸሹና በኋላ የክልል መንግስት ከየበረሃው እነዚህ ሰዎችን ከያሉበት አሰባስቦ ወደ ካምፕ ያስገባቸው መሆኑን ጠቅሰው የችግሩ መነሻ ስር መሰረትና ከህዝብ አገኘሁት ያለውን መረጃ ለDW ማለትም ለዶቼ ቬለ ገልጸውለታል። በዚህም መሰረትም 9000 የትግራይ ተወላጆች እንዲለቀቁ መወሰኑ ነው የተሰማው። ይህንን ደግሞ ኢሰመኮ የጠየቀውንም እንደ ምንጭን የተጠቀሙትም። ይህ ውሳኔ ላይ ግን ልጆቹ በክልላቸው ገብተው ሰላማዊ ህይወትን እንዲጀምሩ የሚረዳ መሆኑ ቢጠቀስም አንዳንዶች ግን ቅሬታቸውን እያሰሙ ነው። ምንድነው ስንል ህወሓት ወጣቶችን አስገድዶ እያዘመተ መሆኑ እየተሰማ ወደ ትግራይ ግቡ ማለቱ አሸባሪ ህወሓትን ማደራጀት ሲሆን ሰዎቹንም የጥይት ሲሳይ ማድረግ ነው በሚል ወደ ትግራይ ባይመለሱ የሚሉም አልጠፉም። በሀገር ቤቱ ላይ ይህን ያክል ካልናቸውን ደግሞ ወደ ሀያላኑ መንደር ትንቅንቅ መረጃ እንውሰዳችሁ። ከአሜሪካ ጋር ከባድ ትንቅንቅ ውስጥ ወደ ገባችው ኢራን ያመሩት ቭላዲሚር ፑቲን የዓለም ጦርነት አሰላለፉን በግልጽ ያሳየ የዓለም ጦርነት መምጣት አሰላለፍን በግልጽ ያሳየ ቃላቸውን ሰጥተዋል። ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጦርነት በኋላ ከቀድሞ የሶቪየት ሀገራት ውጪ ለመጀመሪያ ጊዜ ኢራንን በመጎብኘት የኢራኑ ጠቅላይ ሚኒስትር አያቶላ አሊ ካሚንን አግኝተዋቸዋል። ፑቲን ፊታቸውን ወደ ህንድ፣ ኢራንና ቻይና በማዞር የምዕራቢያን ሀገራት ሩሲያን በኢኮኖሚ ማሽመድመድ እቅድ ላይ ጥላ ማጥላቱን ሮይተርስ ዘግቧል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ መጀመሯን ተከትሎ ይህንን የሚቃወሙት ምዕራቢያን ሀገራትም በታሪክ ከባድ ነው የተባለው ማዕቀብ በሩሲያ ላይ ጥለውባታል። አሁንም እየጣሉ ነው። የአሜሪካው ፕሬዝደንት ጆ ባይደን የመካከለኛው ምስራቅ ጉብኝታቸው ላይ በሳዑዲ አረቢያ ካጠናቀቁ 3 ቀናት በኋላ የሩሲያው ፕሬዝደንት ቭላዲሚር ፑቲን ከኢራኑ መሪና በፈረንጆቹ በ1989 ወደ ስልጣን ከመጡት አሊ ካሚን ጋር ለመወያየት ኢራን የገቡትም። ከካሚን ጋር ያለው ግንኙነት በጣም አስፈላጊ ነው ሲሉ የፑቲን የውጭ ፖሊሲ አማካሪ ዩሪ በሞስኮ ለጋዜጠኞች ሲናገሩም ተደምጠዋል። በሁለትዮሽና በዓለም አቀፍ አጀንዳዎች ላይ በጣም አስፈላጊ በሆኑ ጉዳዮች ላይ እምነት የሚጣልበት ውይይት በመካከላቸው ተፈጥሯል ሲሉም ነው የተናገሩትም። እንደሚታወሰው ባሳለፍነው ሳምንት ላይ የአሜሪካው ፕሬዝደንት ጆ ባይደን ኢራን የኒውክሌር መሳሪያ እንዳትታጠቅ በሚል ወታደራዊ ዛቻ ማድረጋቸው የሚታወስ ነው። ፑቲን እዚያ መገኘታቸው አለውልሽ ማለት ነው በሚልም የዓለም ጦርነት ከተነሳ አሰላለፉ ከወዲሁ የተስተካከለ ነው ሆኗል። ተንታኞች እንደሚሉትም ፑቲን በዚሁ ንግግራቸው ሩሲያ ላይ ምዕራቢያን የሚያዘንቡባት ማዕቀብ እንኳን ሊያደቃት ይበልጥ አጠንክሯታል ሲሉ አይደለም ልትጥሉንና የሩሲያን ሰዓት እንኳን ወደኋላ አልመለሰውም ብለዋል። በዚህ የተወጠረችው አሜሪካ የሃይፐርሶኒክ ነገር ግን እረፍት ነስቷታል። አሜሪካ 1.3 ቢሊዮን ዶላር መጅረጥ አድርጋ በመመደብ የሃይፐርሶኒክ ሚሳኤሎች ለመከላከል ለሚረዳት የሳተላይት system ለመገንባትም አልማ ወደ ስራ ከገባች ሰንበትበት ብላለች። አሜሪካ ከቻይናና ከሩሲያ ሊፈጸምብኝ ይችላል ብላ የምትሰጋው ይኸው የሃይፐርሶኒክ መሳሪያ ጥቃት እንቅልፍ ከነሳት ሰነባብታለች። አሜሪካ ከባላንጣዎቿ ያነሰችበትን የሃይፐርሶኒክ መሳሪያዎች ለመታጠቅም ቢሊዮን ዶላሮችን መድባ እየተጋች ነው። ነገር ግን ጠብ የሚል ነገር ጠፍቷል ነው ያለው መረጃው። በተደጋጋሚ ሲከሽፍ የከረመው የአሜሪካ የሃይፐርሶኒክ ሚሳኤል ሙከራዋም ትላንትና በተሳካ ሁኔታ ተፈጽሟል ሲባል ባይደን እንቅልፋቸውን አገኙ ቢባልም ሌላ እንቅልፍ የሚነሳ መሳሪያ ግን ሩሲያ ይዛው ከተፍ ብላለች። ሩሲያ የኔቶን መስፋፋት ተከትሎ የሚሰፋው የአሜሪካ የጦር base ሃይፐርሶኒኮችን ከተከለ በቀላሉ ሊያጠቃት ስለሚችል ነው። የደህንነት አጀንዳን ወደ ሰጠችው ጦርነትም የገባችው በሚል ነው። አሁን ላይ ሩሲያ በጥቁር ባህር ላይ ከ100 በላይ ግዙፍ የሆኑ የጦር መርከቦችን ማስፈሯም ነው የተሰማው። ይህ ደግሞ ለጆ ባይደን እና ለሚመሩት ምዕራባውያኑ ኃይል ሌላ ጭንቀትን ፈጥሯል ነው የተባለው። ለምን ሲባል በኢራን ቴሄራን ላይ የቱርኩ መሪ ረጂብ ጣይብ ኤርዶጋን በመገኘታቸው ነው ሌላ እንቅልፍ የነሳውም። መጨረሻው ምን ይሆናል የሚለውን አብረን የምናየው ይሆናል እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።